ጤና ይስጥልን። የሪፖርተር ሰበር ዜና። አርቲስት ቴዎድሮስ ካሳሁን ቴዲ አፍሮ ከ8 ዓመታት በፊት የጎዳና ተዳዳሪ ገጭቶ ገድሏል የተባለበት BMW የቤት አውቶሞቢል ቀረጥ ሳይከፈልበት የገባ ነው በሚል በገቢዎችና ጉምሩክ ባለስልጣን መርማሪ ቡድን በቁጥጥር ስር ዋለ። ቴዲ አፍሮ በፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ሰኞ ጥቅምት 3 ቀን ከሰዓት በኋላም በበርካታ የፌዴራል ፖሊስ ታጅቦ ሲቀርብ ተጨማሪ ጊዜ ቢጠየቅበትም ፍርድ ቤቱ ግን ምርመራ ለማካሄድ የመርማሪ ቡድኑን ጥያቄ አልተቀበለውም። ምርመራ ለማካሄድ ቴዎድሮስ ካሳሁንን ማሰር አስፈላጊ ሆኖ ባለመገኘቱ በ30 ሺህ ብር ዋስ እንዲለቀቅ ፍርድ ቤቱ በወሰነው መሰረት ከእስር ተለቋል። በሌላ የፍርድ ቤት ዜና በህትመት ላይ የሌለችው የፍትህ ጋዜጣ ዋና አዘጋጅ የነበረው ጋዜጠኛ ተመስገን ደሳለኝ ፌዴራል አቃቤ ሕግ በመሰረተው ሶስት ክሶች ጥፋተኛ ተባለ። በ2003 እና በ2004 ዓ.ም በወጡት የተለያዩ እትሞች ህገ መንግስታዊ ስርዓቱን በኃይል እንዲፈርስና አመፅ እንዲቀሰቀስ አድርጓል በማለት ነበር ፌዴራል አቃቤ ሕግ በተመስገን ላይ ክስ የመሰረተው። ፍሬ ጉዳዩን ሲመለከት የሰነበተው የፌዴራል ከፍተኛ ፍርድ ቤት ዘጠነኛ ችሎት የግራቀኝ ክርክሩን ካዳመጠ በኋላ ጥፋተኛ ነው ብሎታል። ውሳኔ እስኪሰጥ ድረስም ጋዜጠኛ ተመስገን በማረፊያ ቤት እንዲቆይ ትዕዛዝ በመስጠት ለጥቅምት 17 ቀን ቀጠሮ ሰጥቷል። የታምሩ ጽጌ ዘገባም። የሪፖርተር ሰበር ዜና አበቃም። ጤና ይስጥልኝ።